ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። እስኪ ዛሬ ትንሽ መልእክቶችን ለማስተላለፍ ነው የመጣሁት። አንደኛው መልእክቴ ጁንታው የኮምቦልቻ ወጣትን የሰራው ግፍ ማለት ነው። ሁለተኛ ዶክተር አብይ አህመድ ወደ ቢሮአቸው በመመለሳቸው አንዳንድ social media ላይ የሚራገብ ነገር አለ ማለት ነው። ሶስተኛው ስለ አማራ አክቲቪስቶችና በ social media አንዳንድ የሚሰሙ ነገሮች አሉ። ሰሞኑን በተገኘው ድል የሚደረጉ የደስታ አገላለጾች ማለት ነው። እና እነዚህንም ለእኔም የራሴን አስተያየት አስቀምጣለሁ፣ እናንተም የራሳችሁን comment ላይ አስቀምጡ ማለት ነው አድማጭ ተመልካቾቼ። እና ከአማራ ልጆች ስጀምር ጦርነት አሸነፍን እየተባለ ይሄ ማሲንቆ ምናምን የሚመታው ከበሮ ይሄ ለእኔ አልተመቸኝም ማለት ነው። ጦርነቱ መቼ አበቃና ወገኖቻችን አሁንም ገና ናቸው ማለት ነው። ገና መርሳ፣ ወልዴ ገና ነው። ገና ህዝባችን እንደተያዘ ነው፣ እየተተኮሰበት ነው። ሴቶች እህቶቻችን እየተደፈሩ ነው። እና አሸነፍን እኛ ማለት ይሄ ነው እንዴ? አይታችኋል። ደሴ፣ ኮምቦልቻ የተሰራ ትልልቅ ሆስፒታሎች፣ የኮምቦልቻ ሆስፒታል ከተመረቀ አመት አልሞላውም። ያንን ሁሉ ንብረት ነው እንትን አሁን አንዲትና እናቶቻችን ወደ ሕክምና ቢሄዱ የት ነው የሚታከሙት? በመውለድ ምክንያት እኮ ብዙ እህቶቻችንን እናቶቻችንን አጥተናል በዚህን ሰሞን ማለት ነው። ስለዚህ የደሴን ሆስፒታል ብዙዎቻችሁ ታውቁታላችሁ። ከየትም ቦታ መጥተው የሚታከሙበት ነው። ያ ምንም አይነት አገልግሎት አይሰጥም። አሁን ደሴ ውስጥ አሉ የሚባሉ ነገሮች ፈርሰዋል፣ የሉም። አሉ የሚባሉ ነገሮች መካዘን ውስጥ ምንም አይነት ነገር እህል የለም ማለት ነው። አከፋፍለዋል፣ ሲፈልጉ ጭነው ወስደዋል። እና ይሄ ባለበት ሁኔታ እንዴት ነው አሸንፈናል ማለት ነው? ህዝቦቻችን ገና ገና ባሉበት ሁኔታ ላይ አሸነፍን ማለት እኛ የነዚህን የፈረሱ ሆስፒታሎች ደግመው አገልግሎት ሲጀምሩ ሴት እህቶቻችን እዛው ሕክምና ሲሰጣቸው እንጂ አሸነፍን የምንለው ገና ገና መች ተጀመረና ነው አሸነፍን የምንለው። ንብረታችን ተጭኖ መቀሌ ሂዷል። ያ የሄደው መቀሌ የተወሰደው ንብረታችን ሳይመለስን አሸነፍን ተብሎ ከበሮ የሚመታው ነገር ይሄ ለእኔ አልተመቸኝም ማለት ነው። አድማጭ ተመልካቾች፣ ገና ነው፣ ጦርነት ገና ነው። አሁንም ወገኖቻችን እየሞቱ ነው፣ እየሞቱ ነው ወገኖቻችን አሁንም ማለት ነው። እየገደሏቸው እየጨፈጨፏቸው ነው። የሴት እህቶቻችን ደማቸው አልደረቀም ማለት ነው። ስለዚህ ይሄ አሸነፍን ማለት ለማለት ምንም አይነት ነገር እንትን መስፈርት የለውም ማለት ነው አድማጭ ተመልካቾች። ሌላው ኮምቦልቻ ላይ ወጣቱን የሰሩት ግፍ ማለት ነው። ወያኔዎች ወጣቱን በምን አይነት ሁኔታ እንጨፍጭፈው ብለው፣ የአማራን ሕዝብ በምን አይነት method እንጨፍጭፈው ብለው የመጡ ወይንም በምን አይነት method ሌባ እናድርገው፣ በምንስ አይነት method ስሙን እናስጠፋው ብለው የሰሩት ግፍ ኮምቦልቻ ላይ ትንሽ ላካፍላችሁ። ምንድነው ያደረጉት? ኮምቦልቻ ላይ በጣም በጣም የሚያስገርም የሚያስገርም ግፍ ነው የሰሩት ማለት ነው። መከላከያ ያለው ገና ከሚሴ ሸዋሮቢት ምናምን ላይ ነው መከላከያ ያለው። የመከላከያ ልብስ አልብሰው ወጣቱ እንትን የነሱን ወታደር የመከላከያ ልብስ አልብሰው ልክ እየተኮሱ መከላከያ ገባብን አሉ ማለት ነው። ህዝቡ በእነሱ ተማሯል። ይህንን የተማረረ ወጣት የመከላከያ ልብስ የነሱን ወታደሮች የመከላከያ ልብስ አልብሰው መከላከያ ገባብን ይሉና ይተኩሳሉ ማለት ነው ራስ በራሳቸው። የዛን ሰዓት ግማሹ ይሸሻል፣ ግማሹ ይተኩሳል፣ የነሱ ወታደር ማለት ነው። በዛን ቅጽበት የከተማው ወጣት በሙሉ ተነስቶ እነሱን ለመያዝ ሲያሯሩጥ ዘወር ብለው ነው እነሱ የጨፈጨፉት ማለት ነው ራሳቸው። አስቡት በምን አይነት method የአማራን ህዝብ እንጨፍጭፈው እንግደለው ብለው የመጡ ሽፍቶች ናቸው ማለት ነው። ወጣቱ ተማሯል። እነሱን ለመያዝ ለመጨበጥ ሲሯሯጥ እነዛ ዩኒፎርም የለበሱት የነሱ ወታደሮች ናቸው። የመከላከያን ዩኒፎርም የለበሱት የነሱ ወታደሮች ናቸው ማለት ነው። ዘወር ብለው ነው ወጣቱን የጨፈጨፉት። መቼም ተጨፍጭፈዋል፣ አልሐምዱሊላህ አልወጡም ከዛም ማለት ተጨፍጭፈዋል። ግን ምን ያክል በህዝባችን ላይ ያላቸው ጥላቻ ንብረቱን አውድመውታል። አይታችኋል። ኮምቦልቻ ምንም አይነት ፋብሪካ፣ ምንም አይነት በአሁኑ ሰዓት አገልግሎት የሚሰጥ ነገር የለም። ትምህርት ቤት አገልግሎት አይሰጥም።
ሐኪም ቤቶች አገልግሎት በፍጹም አይሰጡም። መድኃኒት ቤቶች በፍጹም አገልግሎት አይሰጡም ማለት ነው። በአሁኑ ሰዓት ባንክ ቤት አገልግሎት አይሰጥም። ይሄ ባለበት ሁኔታ እንዴት የአማራ ልጆች አሸንፈናል ተብሎ ይችን ባንዲራ ተይዞ ይወዘወዛል ማለት ነው። እኔ የአማራ ሕዝብ በጣም ይገርመኛል፣ ከኔ ጀምሮ ማለት ነው። እችን ባንዲራ ስናይ ልባችን ክፍት ነው የሚለው፣ በቃ አነቅ ነፍሳችንን እንስታለን። እችን ባንዲራ የትም ቦታ ተሰቅላ ስናይ በቃ ነፍሳችንን ነው የምንስተው ማለት ነው። ይሄ ደግሞ አላዋጣንም፣ ለኛ ምንም አላዋጣንም፣ አስበቃን ማለት ነው። የምንሰራውን ነገር የኛ ቋንቋችን አንድ ነው፣ ሁሉም ይሰማዋል። ሁሉም አሁን እኛ የየትም የትም ብሔረሰቦች አንዳንድ ብሔረሰቦች ጋር የሚሰራ ነገር እኛ አንሰማም፣ ብዙዎቻችን ቋንቋ ችግር ስላለ ማለት ነው። እኛ ይችኑ ለብሰን እሪ እንላለን። የእኛን information ኣችን ያውቃሉ፣ ሁሉንም ነገር ያውቃሉ። እየተበደልን ነው። የአማራ ወጣትና ህዝብ እየተበደለን ያለው ማለት ነው። እና በዚህን ሰዓት ይሄ የሚያስጨፍርበት ሰዓት አይደለም። ወጣቶቻችንን የኮምቦልቻን ወጣት እንደዚህ አድርገው ነው የገደሉት። እነሱ በራሳቸው ቋንቋ ይነጋገራሉ፣ ማንም አይሰማቸውም ትግረኛቸውን። በዛ ክበበው፣ በዛ ምታው፣ በዛ መጡልህ፣ በዚህ እንደዛ አድርገው ነው የጨፈጨፉት ማለት ነው ወጣቱ። ይህንን ግፍ ነው የሰሩት። እናቶችን ደስ ያላቸውን ሰው ደሴና ኮምቦልቻ ና ብለው በጥፊ ደርግመው ደርግመው ይልኩት ነበረ። ደስ ያላቸውን በቃ እነሱ ያስጠላቸውን ሰው ይጠራሉ። ሴትም ሆነች ወንድም ነይ ቶሎ ይላል። ተማተው ህዝብ ፊት የፈለጉትን ነገር ምራቃቸውን ተፍተው ነበር የሚሄዱበት ማለት ነው። እና እነዚህን ጥላቶቻችንን ሳይንበረከኩ በጉልበታቸው እኛ አሸንፈናል የምንልበት ምንም አይነት ሞራል የለንም ማለት ነው። አድማጭ ተመልካቾች፣ ምንም አይነት ሞራል የለንም ማለት ነው። ደሴ ውስጥ አንዲት ነገር አንዲት አገልግሎት የምትሰጥ ተቋም የለችም። ዘርፈዋል። እንትን ያልቻሉትን ደግሞ ያልቻሉት እኔ እኮ የስም ዝርዝር ወረቀት ምን ያደርግላቸዋል? ይሄ አሁን የዶክተሮች የእነሱን document ኣቸውን ቅድድድ ይሄ እኮ እኔ የሰው ልጅ ይሄን ይሰራል ወይ የሰው ልጅ ይሄን ያደርጋል ወይ ተብሎ የራበው ሰው ይበላል፣ ይጠጣል፣ የሚፈልገውን ደግሞ ያሸንፋል። ሐኪም ቤት ውስጥ ተገብቶ የዶክተሮች ስም ዝርዝር ያለውን document መቅደድ ማለት ምን ማለት ነው? ይሄ document ኡን እያንዳንዱ ወረዳ እየገቡ ቀበሌ እየገቡ document መቅደድ ይሄ ምንድነው? ለአማራ የቤት ስራ መስጠት ማለት ነው። የቤት ስራውን ማስፋት። ይሄንን በዚህ document እፈልጋለሁ እያለ ወደ እንትን ሐኪም ቤቶች የተለያየ ቢሮዎች ይሄን document ሲፈልግ አመት ይሞላዋል። የተሰጠውን ስራ ይሰራል ማለት ነው። ይሄም ወደኋላ ይጎትተዋል ማለት ነው። አስቡት። ይሄ ባለበት ሁኔታ እንደዚህ ባንዲራ ይዘን አሸንፈናል የሚለው ነገር ለኔ አልተመቸኝም ማለት ነው። ገና ነው። ሶስተኛው ዶክተር አብይ ወደ ቢሮአቸው ተመለሰ ተብሎ አንዳንድ የሚራገብ ነገር አለ ማለት ነው። ዶክተር አብይ እኮ የአገሪቱ ጠቅላይ ሚኒስተር ነው እንጂ የአገሪቱ ኢታማዦር ሹም አይደለም። ስለዚህ ስራውን መስራት አለበት። ይሄ ነገር እንደ አንድ ኢትዮጵያዊ አሞት የሀገሩ ጉዳይ አንገብግቦት ነው የሄደው ማለት ነው። ደመቀን ተክቶ የሄደው የሀገሩ ጉዳይ አንገብግቦት አሞት ከሁሉም ሚኒስተሮች በተሻለ ሁኔታ አንገብግቦት ነው የሄደው ሰውዬ ማለት ነው። እና ስለዚህ ለምን ተመለሰ አይባልም። ስራ ሰርቷል። ስራ አሁን ደግሞ የቀሩትን ስራ እንዴት እንደሚሰራ አሳይቷል። ለእነዚህ ለጀኔራሎች ስራ እንዴት እንደሆነ ጥላትን እንዴት ተደርጎ እንደሚቀጣ በትንሽ ሰዓት አሳይቷቸው መጥቷል። ስለዚህ ይሄ ሰውዬ እኮ በቋሚነት የኢትዮጵያ መከላከያ ሰራዊት አይደለም፣ የኢትዮጵያ ጠቅላይ ሚኒስተር እንጂ። እና ስለዚህ የእሱንም ስራ እናብዛበት። ይሄ ሰውዬ ብዙ ጫና ያለበት ሰው ነው። አብይን ዶክተር አብይን እኔ በተለያየ ነገር አልደግፈውም፣ በተለያየ ነገር ደግሞ ደግፈዋለሁ ማለት ነው። ሲሰራ ደግፈዋለሁ፣ ሲሰራ አንዳንድ ደግሞ ነገሮች ሳይሰራ ደግሞ አሁንም እወቅሳለሁ ማለት ነው። የሚሰራን ሰው ግን የሚሰራን ሰው ሁል ጊዜ አይሰራም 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 ሳንታልነው ስራውን ይተዋል ማለት ነው። እና ዶክተር አብይ የሀገሪቱ ጠቅላይ ሚኒስተር እንጂ ኢታማዦር ሹም አይደለም። ይሄ ኢታማዦር ሹሞች አሉ፣ ስንት መከላከያ ስንት እዞች አሉት ነው ማለት ነው። እንዴት እንደሚሰራ አሳይቷቸዋል። ተመለሰ። ካሁን በኋላ ደግሞ እነሱ የራሳቸውን ስራ ይስሩ ማለት ነው። ምንም የቀረ ነገር የለም። አሁን የቀረው ትንሽ ነው። እነዚህ በየጉድጓዱ ያሉ ጁንታዎች ተውት። የአማራ ሚሊሻ ዋጋቸውን እየሰጣቸው ነው እነሱም ማለት ነው። ይሄ ጉድጓድ ለጉድጓድ ተደብቆ ያለ ጁንታ ከአማራ ገበሬ አያልፍም። የቀረውን ደግሞ መከላከያ ሰራዊት እነዚህ የታጠቁትን ዙ ምናምን ዙ 23 ምናምን የታጠቁትን ይቺ ወርቅ እንቁላል የምታዘንብ ድሮን አለች፣ በዛ አናት አናቱን ትላለች ማለት። ዋናው ነገር እነሱ ዝች ክልል የገባ ሽፍታ ተመልሶ እንዳይሄድ ነው መቀሌ። ይሄ ነው ዋናው ነገር፣ ተመልሰው እንዳይሄዱ ብቻ ይሄ ነው ማለት ነው። አሁን ትልቁን ችግር ፈተና የፈተኗቸው ደሴ ኮምቦልቻ የኖሩ የትግራይ ተወላጆች እምበል ተጋዳይ የሚሉ እምበል ተጋዳይ ያላችሁ ከበሮ እየመታችሁ አሁን ደግሞ በህዝብ ቁጥጥር ህዝብና በህዝብ ሲይዛችሁ እናንተ ከጉዳዩ ነፃ ሆናችሁ የምታወሩ ይሄ ማንም አይሰማችሁም ማለት። እያንዳንድህ ምን ትሰራ እንደሆነ የ70 ዓመት አሮጊት ባንዲራ ተክላ ነበረ ደሴ ፒያሳ ላይ እየወጡ በደሴ እንደዚህ በቀበሌ ቤት በምናምን እንዴት ነው እናንተ እንዴት በህወሓት ወታደር ለምን አትተዳደሩም? እኛ ስንት ዓመት አስተዳደርናችሁ የለም ወይ ክፉ ነው ወይ ይላሉ ማለት ነው። ሐኪም ቤት እየዘረፉ ቀበሌ ወረቀት እየቀደዱ እነሱ ግን እንደዚህ እያደረጉ አስተያየት ሰጧቸው ነበረ። ለምንድን ነው እንደዚህ? አሁን እናንተ ታዲያ ህዝባዊ መከላከያ ሰራዊትና የአማራ ልዩ ኃይል ሲገባ ከጉዳዩ ነፃ መስላችሁ ኩርትምትም ብላችሁ እኛ የለንበትም ጥፋተኞች ናቸው የምትሉ ይሄ ማንም አይቀበላችሁም እናንተ ማለት ነው። ያንዳንዳችሁ ተባባሪ ነበራችሁ። ሀቅ እንነጋገር ከተባለ እዛ መሀል ንጹሃን አለ፣ ንጹሃን አይጠፋም። ንጹሃን ማለት ነው ከመቶ ወይም 1 ወይ 2% ልትገኙ ትችላላችሁ እንጂ ሙሉ በሙሉ የነዛ ደጋፊዎች ነበራችሁ። ምንም ባይኖራችሁ እንኳን እንደው ብር እንኳን የምትሰጡት ባይኖራችሁ ሽፍታ እቤታችሁ ደብቃችሁ አስቀምጣችሁ ነበር። ሀቅ እንነጋገር ከተባለ ማለት ነው። መዋጮ እንኳን ብር ባይኖራችሁ ሽፍታ ሁለት ሽፍታ ወይም ሶስት ሽፍታ መሳሪያ ቤታችሁ ደብቃችሁ አስቀምጣችሁ ነበር ማለት ነው። እና ስለዚህ አሁን ተጉዳዩ ነፃ ነን የምትሉት ነገር ተረጋግጦ ነው። ያ የሰፈር ሰው መስክሮላችሁ፣ የአካባቢ ሰው ንጽህናችሁን መስክሮላችሁ፣ ንብረት ሲዘረፍ ተው ብላችሁ እንደሆነ ከዛ ነገር ነፃ ትሆናችሁ ምንም ማንም እናንተን የሚጠይቅ የለም ማለት ነው። በዚህ ጉዳይ ውስጥ እጃችሁ ከሌለ እናንተን ማንም አካል እንዲጠይቃችሁ አይፈለግም። ግን እዚች መሀል ግን እጃችሁ ገብታ ከሆነች ንጹሐን ነን ብላችሁ በየመንገዱ ኩርትም ብላችሁ ብትቀመጡ ማንም አይሰማም እናንተን ማለት ነው። በህግ ትጠየቃላችሁ፣ በህግ አግባብ ትጠየቃላችሁ። እና አድማጭ ተመልካቾቼ ቪዲዮውን like አድርጉ፣ share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።